መስራታችን አርሶ አደሩ በአመቱ የዚህን ለውጥ ሲያይ ቀጣይ ያለውን እስካሁን እንግዲህ አሁን እስካለንበት ደረጃ ድረስ መስራት የቻለበት ነው። ያለምንም እንትን ማለት ወጣቱም ሳይቀር በአደረጃጀት እንትን እየተባለ እዚህ ላይ ያው ከፍተኛ የሆነ ጉልበት የፈሰሰበት ነው። ምናልባት ያለውንም የቦታ ስፋት ስታዩት አሁን ባያችሁት ልክ ነው። እንግዲህ እኛ ያው በእንትን በመሳሪያ በደንብ ተለይቶ ይሄን ያህል ነው ለማለት ባይቻልም ቢያንስ እስከ 18 ሄክታር አካባቢ የሚሆን ይሄ እንትን ተከልሎ እየተጠበቀ ያለበት ሁኔታ ነው ያለው። የአጠባበቁ ሁኔታ እውነት ለመናገር ከተቻለ ኮሚቴ ብቻ አይደለም እየጠበቀ ያለው፣ ህዝቡ ጥቆማ በመስጠት እዚህ አላግባብ እንትን የሚሉ አርሶ አደሮችን እንደዚህ እያደረጉ ነው። እኛ ጭምር እየደወሉ ሁሉ መረጃ እየሰጡን ይሄ እስከዚህ ደረጃ ድረስ የደረሰበት ሁኔታ ነው ያለው። አሁንም ቢሆን ህዝቡ በጣም ሊመሰገን የሚገባውና ሌሎቹንም ቀበሌዎች እንዲሁም ከሌላም ቦታ እየመጡ ለመማሪያ የሆነበት ሁኔታ ነው ያለው።
ጉልበቱን፣ ሀብቱን፣ የገበሬ ዶማ አካፋ ሳይቀር ነው የተሰበረው። ይህን ተፋሰስ እንግዲህ ከ2004 አንስቶ 2009 ደርሰናል። 5 ዓመቱን አስቆጥሯል። ምንም የለም። ከብት ማገጃ ብቻ ነው። ከብት ማገጃ፣ ዝንጀሮ ሙያ እና የገበሬዎችን ጥቅማ ጥቅሞች እየጎዳ ነበር ያለው። እዚህ ዝንጀሮ ይሰበሰባል፣ ከብት ይሰበሰባል። ዛሬ ግን አርሶ አደሩም ተጠቃሚ ሆኗል። በዚህ ተፋሰስ ስር ተጠቃሚ ሆኗል። ስለዚህ አሁን ይሄ ተፋሰሳችን መከበሩ በጣም በጣም ጉልበታችን የለፋበትን በጣም አሁን ካሳ ሰጥቶናል ብዬ ነው እኔ የምገልጸው።
እሺ፣ አጉቾ ዱባለ እባላለሁ።
ስለዚህ
ተኮምቦልቻ ዳዎ ቀበሌ ነዋሪ ነኝ። ይህንን እንግዲህ የምታዩትን ተፋሰስ እንግዲህ በግብርኖቻችን አማካኝነት ግብርኖቻችን ሄዱ፣ ወደ ሌላ ሀገር እንትኑን ወስደው መጡ ተለምዶውን። ከዛ በላይ እዚህ ህብረተሰቡን አደራጁ፣ እኛንም ወጣቶችን ተደራጁ አሉን፣ ተደራጀን። ከዚያም በላይ ወደዚህ ወደ ስራው ቀጥታ የገባ ነው። ወደ ስራው ገባ። ይህ ከራሱ ምንም ጭንጫ ነበር፣ ጭራሽ ጭንጫ ነበር። እንኳን ይሄንን ሳር ሊያበቅል እንኳን ይሄን ልማት ሊለማ ቀርቶ የሚውልበት ምንም ነገር ልማት ነበር። ስለዚህ ስራው ገባን። ገሶ ያለው አካፋ ያለው አካፋ ይዘን ወጣ። ከዛ በላይ ወደ ስራችን ተሰመረን። ከዚያ በቃ ቀጥታ ይኸው የምታዩት ይሄንን ይመስላል። እንግዲህ ሳሩ ሳር ይሄ ልማቱም በልማት
ድንጋያማ የሆነ ነበር። ግን ዛሬ በዚህ በ5 ዓመት ውስጥ ምን አይነት ለውጥ አየሁብን፣ እኔ ትልቅ ነገር አይቻለሁ የሚለውን ነገር በጣም የተገነዘብኩትም ጉዳይ ስላለ ነው። ምክንያቱም ያው ሁሌም ከዚህ ስለማልጠፋ እንደገና ግን ከስራ ብዛትም ወደዚህ አልመጣሁም። ዛሬ ሳይ እኔ ቀበሌው ራሱ አዲስ ነው ያ ቦታ የሆነብኝ። ምክንያቱ ምንድን ነው? በአዲስ የተፈጠረ ነው የመሰለብኝ። ምክንያቱም እዛ ላይ ስናይ ያኔ ገጣባ መሬት የነበረው ዛሬ በተለያዩ እጽዋቶችና በተለያዩ ሳሮች ተሸፍነው ሲገኙ ይሄ ቀጣይም እንዲህ አይነቱ አይደለም እዚህ ቦታ ላይ እኔ ይሄ ተሞክሮ መስፋት አለበት የሚል ነገር አለኝ። በቃ ክለውበት ምንም ከከብት ንክኪ ነፃ የሆነ መሬት ሆኖ ዛሬ ይሄ ሁሉ ሆኖ መገኘቱ ይሄ ትልቅ ለውጥ አለ እና ህዝቡም አመራሩም የጋራ በመሆንና የጋራ በመቀናጀት ነው።